يا باغي العلم أقبلي፣ አንቺ ዕውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 4። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? አልሐምዱሊላህ። ኢንሻአላህ በዛሬው ልዩ የዒልም ፕሮግራማችን እየተማማርን ያለነው እንግዲህ ምንድነው? ወሳኢሉ ተሕሲል ልዒልም አሸሪዒ፣ ሸሪዓዊ እውቀቶችን እንዴት እንቅሰም፣ እንዴት እናግኝ? አካሄዳችን በጣም የተበላሸ ሆኗል። የብዙዎቻችን ዒልማችን ስር የሰደደ ሊሆን አልቻለም። አንድ ተራ ተረት ተረትንና አንድ በማህበራዊ ሚዲያዎች ግድግዳ ላይ የተለጠፈን መረጃ በሰከንድ ነው ሳንጨምር ሳንቀንስ በደንብ አድርገን ማውራት የምንችለው። አንድ ሐዲስ ግን መሐፈዝ አልቻልንም። አንድ የቁርአን አንቀጽ ሐፍዘን ትርጉሙን አውቀን ወደ ስራ መተርጎም አልቻልን፣ ማስተማርም አልቻልን። ምንድን ነው ችግሩ? የምን ክፍተት ነው? ተረት ተረቱን፣ ወሬውን፣ ነሽዳውን፣ ዘፈኑን እንደፈለግን ማውራት መበጥረቅ እንችላለን። በሚያሳዝን መልኩ ግን ብዙዎቻችን ቁርአን አልገባኝ አለ፣ ሐዲስ ብቀር አልገባኝ አለ፣ በጣም እንዲህ አይነት በጣም የሚያሳፍሩ ንግግሮችን ስንናገር ይሰማልና ይሄ ምንድነው? ያው ክፍተቶች እንዳሉ የሚያሳይ ጉዳይ እንደሆነ እንግዲህ ባለፉት ፕሮግራሞቻችን አይተናል። ስለዚህ ሕክምናዎቹን፣ መድኃኒቶቹን፣ መፍትሄዎቹን እያስቀመጥን ያለንበት ፕሮግራም ላይ ነው የምንገናኘው። ባለፉት እንግዲህ ያው በጣም እጅግ አስፈላጊ ከሆኑ መፍትሄዎች ውስጥ የመጀመሪያውን እንግዲህ አይተናል። ወኢነ ሚን አሀሚ ወሳኢል ተሕሲል ልዕልም አልኢኽላሱ ሊላህ ዐዘ ወጀል ብለናል። ኢኽላስ በውስጡ በጣም ጠንካራ በሆነ በተወለወለ ዓላማ ባለው ቁርጠኝነት በተሞላበት በሰባትና በኢስቲቃማ ላይ በተመሰረተ ንያ ላይ የተካበ ኢኽላስ አስፈላጊ ነው ብለን በትናንት ፕሮግራማችን በሰፊው ተምረናል። ዛሬ ደግሞ ኢንሻአላህ ሁለተኛውን መፍትሄ ነው የምናየው። ሁለተኛው መፍትሄያችን ዑለሞች ያስቀመጡት ማለት ነው የዒልም ተማሪዎች የዲን ተማሪዎች ከሚያስፈልጓቸው ታላላቅ መፍትሄዎች ውስጥ ሁለተኛ ደረጃ አድርገው ያስቀመጡት አልዓመሉ ቢልዒልም፣ አልዓመሉ ቢልዒልም፣ በእውቀት መስራት አስፈላጊ ጉዳይ ነው። ብዙዎቻችን ያጣነው የብዙዎቻችን ክፍተት ነው። ይሄ ክፍተት አልዓመሉ ቢልዒልም ማንም በሚያስብል መልኩ ማለት ነው። አሁን ላይ የሚሰራበት የለም። ሁሉም ሩጫ ነው። ሁሉም በቃ አለባብሰው ቢያርሱ በአረም ይመረሱ ይባላል። ታሪክና ምሳሌያችንን ምሳሌያዊ አነጋገራችንን ስናየው ማለት አለባብሰው ቢያርሱ በአረም ይመለሱ ይላል። በቃ ነካ ነካ አድርጎ ያለምንም ጥንቃቄ ለበስ ለበስ አድርጎ የሚያልፍ ገበሬ ተመልሶ ወደው ለሱ ነው። ተመልሶ ልፋቱ በኋላ አረም ማረሙ አረም መንቀሉ እዳውን የሚያሳየው እሱን ነው። የብዙዎቻችንም ዒልም አወሳሰድ ይሄ ነው። ዝም ብሎ በቃ እዛም ልክ የትሪ ላይ ዝንብ ማለት ነው።
የማዕድ ላይ ዝንብ፣ እዛም እንሰለፋለን፣ የከሌ ተማሪ ነኝ እንላለን፣ እንገባለን፣ የሆነ group እንወጣለን፣ እዛ እንገባለን፣ እንወጣለን። አመቱ ዝም ብሎ ያልፋል። በጣም በሚያሳዝን መልኩ እንዲሁ እንደተንቀዋለን ቁርአንን እንኳን አሳምረን ሳንቀራ ጊዜያችን በከንቱ ያልፋል ማለት ነው። ይሄ ሲሆን ደግሞ ስራም አይኖርም ማለት ነው። መቼም ዒልም ያለው ሰው ነው በስራ የሚተረጉመው። እኛ ግን ስራው እንኳን ሳትደርስ የዒልም አወሳሰዳችን በጣም በጣም የሚያሳዝንና የሚያሳፍር ነው። አላሁ አክበር፣ አላህ ይዘንልን ወላሂ። فإن العمل بالعلم من أهم وسائل تثبيت العلم. يقول علي بن أبي طالب رضي الله عنه: قد هتف العلم بالعمل فإن أجابه وإلا ارتحل ይላሉ ታላቁ ኸሊፋ ዓሊ ብኑ አቢ ጣሊብ። ኸጢቡል በግዳዲ اقتضاء العلم العمل በሚለው ኪታብ ገጽ 40 ላይ ጠቅሰውታል ይህን ንግግራቸውን። እንግዲህ فإن العمل بالعلم من أهم وسائل تثبيت العلم፣ ዒልምን እንዲጸድቅ፣ እንዲለመልም፣ እንዲያድግ፣ እንዲፋፋ፣ ውስጣችን እንዲቀር፣ እንዲያድግ፣ እንዲጎለብት ከሚያደርጉት ነገሮች እጅግ በጣም ትልቁና ዋናው አልዓመሉ ቢልዒልም ነው፣ በእውቀት መስራት። በዛው ዛሬ አንድ አዝካር ተማርን፣ ያንን አዝካር በተግባር መተርጎም ማሳየት አለብን። ዛሬ ስለ አንድ የሱና ጾም ከተማርን ነገ ልንተገብረው ይገባል። በዚህ ሳምንት ልንተገብረው ይገባል። ሰኞ ቀን መጾም በጣም ሙአከድ የሆነ የሱና ጾም ነው ተብለን ዛሬ ኪታቡን ቀራ ነው፣ ሐዲሶችን ተማርን። ይሄን እውቀት በሚቀጥለው ሰኞ ላይ በእውቀት በመተርጎም በስራ በመተርጎም ወደ ተግባር ማሳየት አለብን ማለት ነው። ይሄ ነው። ወደ ትልቁ ነገር አንሂድ። ከትንንሿ እንጀምር። ከትንንሾቹ ተግባራቶቻችን እንጀምር። ሰው ማማት ሐራም ነው ከተባለ ይሄን ዒልም እየቀራን ነው፣ እየተማርን ነው። ሰው ማማት ማቆም አለብን። ይሄ ነው እኮ በቃ አልዓመሉ ቢልዒልም ማለት ይሄ ነው። አልዓመሉ ቢልዒልም ማለት ይሄ ነው፣ ተግባር ነው። ሰው አትሚ ተባልሽ ማቆም አለብሽ። ኒቃብ ዋጅብ ነው፣ ኒቃብ ልበሺ ተብለሽ እያስተማርን ነው። ኪታቦቹም እጅሽ ላይ ያሉ፣ ሪሳለቱል ሂጃብ እየተቀራች ነው በየትም የትኛውም መድረሳ ላይ። እኛም ማስተምረናል። የሐያ ንግስቶች የሚል ደርስ አለ። ይሄን የተማረ ሰው፣ ይሄን ያደመጠ ሰው፣ ማደመጥም እኮ ዒልም ነው እህቶቼ ወንድሞች። እስከምንትቀራው እስከምንተሐፍዘው መጠበቅ የለብህም። ከሰማህ ዒልም ለአንተ ያ እውቀትህ ነው። በሰዓቱ እስከምንትቀራውና እንትን እስከምትለው ድረስ ከሰማህ ደርሶሃል በቃ እንጂ እኔ ቁርአን አልቀረሁም ገና ኪታብ አልቀረሁም እና ኒቃብ አልለብስም የሚል ብዙ ሰው አለ። አመለካከቱ በጣም የተንሻፈፈ አመለካከት መሆን የለበትም። መተርጎም አለብን በስራ ማለት ነው። እና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ምንድን ነው የሚሉት? ቀድ ሀተፈ ልዕልሙ ቀድ ሰበተ ልዕልሙ ቢልዐመል አሉ። ዒልም የሚጸድቀው መሰረት የሚኖረው የሚጎለብተው የሚፋፋው ውስጣችን የሚበቅለውና የሚያድገው በስራ ነው። ስራ ስለሌለን እኮ ነው እኛ ብዙዎቻችን ያለን እውቀት በጣም ደካማ የሆነው። ዘንድሮ የምንቀረዋለን አናውቀውም፣ ዘንድሮ የምንቀረዋለን አናውቀውም። በተወሰነ ጊዜ ቀርተነው ወደ ሌላ ኪታብ ስናልፍ ወደ ኋላ የቀራነውን ስንመለስ ይጠፋል። ስራ የለማ። ከሽርክና ከቢድዓ የሚከለክሉ አያሌ የዐቂዳ ኪታቦች እየተማርን ነው። እኛ ግን ዛሬም ቢድዓ ላይ ነን። ለምንድን ነው ከቢድዓው መውጣት ያልቻልነው? አመል የለም፣ አልዐመሉ ቢልዕልም የለም ማለት ነውና ሐቂቃ በጣም በጣም ትልቅ ስራ ይቀርብናል። አለበለዚያ ያው በስራ ነው ዒልም የሚጸድቀው አሉ ዓሊይ ብኑ አቢ ጣሊብ። ወኢላ እርተሐለ፣ አለበለዚያ ጥሎክ ይሄዳል አሉ። ይበናል። ስራ ከሌለ፣ አመል ከሌለ፣ ተምረሽ ካላስተማርሽው፣ ቀርተህ ካላቀረኸው በስራ ካልተረጎምከው ይህን ኪታብ፣ ይህን ሐዲስ፣ ይህንን ኩቱበ ሲታ ቀርቻለሁ ብንለው ዋጋ ቢስ ነው የሚሆነው። እና ኢንሻአላህ የዒልም አወሳሰዳችን ላይ በዋነኛነት መስተካከል ያለበት ይሄ ነው። فالعلم صيد شارد፣ ዒልም ብሎ ማለት የሚፈረጥጥ ታዳኝ ማለት ነው። ልክ በእንስሳ ስንመስለው እንስሳቶች እኮ አንዳንድ አሉ በጣም የሚፈረጥጡ የሚበረግጉ፣ እንቅ አድርገን እስር ካላደረግናቸው አገር የሚጨርሱ አሉ፣ ለመያዝም የሚያዳግቱ። ዒልምም ልክ እንደዛ ነው አሉ። والعمل قيد موثق፣ ስራ ለዒልም ምንድን ነው? አስተማማኝ ማሰሪያው ነው። የሆነ ዒልም ከተማርንና በተግባር በስራ ከተረጎምነው አበቃ፣ ያ እውቀት ውስጣችን ይቀራል ማለት ነው። ለምሳሌ የዙህር ሶላት አለ። ከኛ መካከል የዙህር ሶላት እንዴት እንደሚሰገድ የሚጠፋው አለ? እንደው አዲስ ሰለምቴ ምናምን ካልሆነ ህፃናቶች ካልሆኑ የሚጠፋው የለም አይደል? ለምንድን ነው የማይጠፋን? ሁሌም በዚያ ወቅት በዙሁር ወቅት ላይ ያንን አራት ረካዓ ሶላት ሁላችንም ስለምንሰግደው እናውቀዋለን፣ አይጠፋንም። በስራ ስለተረጎም ነው ማለት ነው። ይሄ እኮ ነው፣ ሌላ ነገር የለው። ስለ አስካር ከተማርን ወይም ሌላ ወሳኝ ትምህርት ከተማርን ያንን ወደ ስራ መተግበር ግድ ነው። ወደ ስራ መቀየር ግድ ይለናል ማለት ነው። ይሄ ነው እንግዲህ የሰለፎቻችን። فمن عمل بعلمه حصل العلم وثبت في نفسه، وقد فقه الصحابة رضي الله عنهم ذلك عن رسول الله صلى الله عليه وسلم، فكانوا لا يتجاوزون 10 آيات من القرآن حتى يتعلموا معناها ويعرفوا معناها ويعملوا بما فيها. قالوا فتعلمنا العلم والعمل جميعا ይላሉ። ይችን እንግዲህ ያው فتعلمنا العلم والعمل جميعا የምንትለውን رواه ابن سعد في الطبقات፣ እብኑ ሰዕድ ጠበቃታቸው ላይ፣ እነ ኢብኑ ወዳህ فيما جاء في البدع የሚለው ኪታባቸው ላይ ጠቅሰውታል ንግግራቸውን ማለት ነው። እንግዲህ ሰሓቦች ምን ነበሩ? فكانوا لا يتجاوزون 10 آيات من القرآن حتى يتعلموا معناها፣ መዕናዋን ትርጉሟን እስከሚያውቋት ድረስ 10 አያ ከቀሩ ዛሬ ለምሳሌ ያንን አያልፉም። አበቃ። ያችን አንቀጽ ትርጉሟን በሚገባ እስከሚያውቋት ድረስ ማለት ነው። حتى يتعلموا معناها ትርጉሟን እስከሚማሩ፣ ويعرفوا معناها እስከሚያውቁትም፣ ከተማሩት በኋላ ደግሞ ማወቅ አለባቸው ለራሳቸው። ويعملوا بما فيها በስራም በተግባርም እስከሚተረጉሙ ድረስ አያልፉትም ነበር አሉ። እና ምን ይሉ ነበር ሰሐቦች ሰለፎቻችን ማለት ነው? ፈተዓለምና ልዕልመ ወልዓመለ ጀሚዓ፣ እውቀትንም ስራንም አብረን የተማርነው ይላሉ። እውቀቱንም ስራውንም የሆነ ዒልም ይወስዳሉ፣ አብረው ስራውንም ነበር ማለት ነው። ይሄ ነው እንግዲህ የሰለፎቻችን ደእብ ባህላቸው ይሄ ነበር። እና ኢንሻአላህ ቆም ብሎ ማሰብ ራስን መፈተሽ ግድ ይላል። ማሻአላህ አሁን ላይ አያሌ የዒልም አማራጮች እጆቻችን ላይ አሉ። መሮጥ መገስገስ አይደለም ትልቁ ነገር። ዋናው ቁም ነገር በያዝነው ላይ ጸንቶ መቆየት ነው። ደዋሙ ነው የሚፈለገው፣ ሰባቱ ነው የሚፈለገው። የቀራነውን የተማርነውን በተግባር ማሳየት ነው የሚፈለገው። በአሁን ሰዓት ላይ እኮ ወደ ገጠር ብንመለከት ምንም ዒልም ሳይኖራቸው አላህን በጣም የሚፈሩ ሰዎች አሉ። ምንም በቃ አባቶቻችን እናቶቻችንን ብናይ ለአላህ ያላቸውን ፍራቻ ስናይ የኛ ቀርተናል፣ አንብበናል፣ ተምረናል፣ እያስተማርን ነው የምንል ሰዎች ያለን የአላህ ፍራቻ ያሳፍራል። የምንንቃቸው ሰዎች ለአላህ ያላቸውን ክብር፣ ለዒልም ለዑለማዎች ያላቸውን ክብር ስናይ ማለት ነው። እየተማርን ግን እኛ ተግባር የለም። ይሄ ምንድን ነው? ይሄ ምንድን ነው? እነዚያ ወላጆቻችን በስሚ ስሚ የሰሟትን ነው፣ በሰሟት ወደ ተግባር ገብተዋል።
እኛ ግን ብዙ ነገር እየወረደብን፣ ብዙ ነገር እየተማርን፣ በየቀኑ ብዙ መረጃዎች እያየን፣ እያነበብን፣ እየሰማን ተግባር የለም። ይሄ በዋናነት ትናንት መፍትሄውን አስቀምጠነዋል። የኢኽላስ ጉዳይ ነው። ኢኽላስን ማስተካከል፣ ተቅዋን ማስተካከል ግድ ይለናል። እና ኢንሻአላህ አላህ ስብሓነሁ ወተዓላ በብዙ ቦታዎች ላይ በእውቀት መስራትን በተመለከተ አልዓመሉ ቢልዒልም፣ የምናውቀውን ዒልም ወደ ስራ መተርጎም ትልቅ ደረጃ እንዳለው በቁርአኑ ብዙ ቦታዎች ላይ ተናግሯል። ፈኒዕመ አጅሩል ዓሚሊን ያለበት አንቀጽ አለ። ፈኒዕመ አጅሩል ዓሚሊን፣ የሰሪዎች ክፍያ ምንኛ ያማረ ነው ይለናል። እንደዚሁም በሌላው የቁርአን አንቀጽ አተእሙሩነ الناس ቢልቢሪ ወተንሰውነ አንፉሰኩም ወአንቱም ተትሉነ ልኪታብ አፈላ ተዕቂሉን ብሎ እየወቀሰ ነው። ይኸው በእውቀታችሁ የማይሰሩትን ሰዎችን በመልካም ታዛላችሁ፣ ራሳችሁን ግን ትረሳላችሁ፣ ትዘነጋላችሁ። ወተንሰውነ አንፉሰኩም ኪታቡን እያነበባችሁ አለ። ወአንቱም ተትሉነ ልኪታብ፣ ይኸው እውቀት እየወሰዳችሁ አፈላ ተዕቂሉን አለ። አላሁ አክበር። አታስተነትኑምን? አታስተነትኑም? እንደው አእምሯችሁ አይሰራምን ይለናል። አላሁ አክበር። እኛ ሰዎችን የዲን ተማሪዎች ነን፣ የኡስታዝ ከሌ ተማሪዎች ነን እያልን እንጎራለን። ይህን ቀርቻለሁ፣ ከኔ በላይ ሰለፍይ ሱኒ የለም እንላለን። በየማህበራዊ ሚዲያው ግን ሰው ጋር ስንፋጭ፣ ስንሰድብ፣ ሰዎችን በመልካም ማዘዝ ሲገባን ያንን እርግፍ አድርገን ረስተን ስንጨማለቅ፣ በሐራም ስንጀናጀን የምንውል ሰዎች አለን። ያን ተግባር ግን እኛ ሌሎችን እንከለክላለን። ይኸው አላህ የሚወቅሰውም ይሄንኑ ነው ማለት ነው። ኢንሻአላህ አላህን መፍራት ተገቢ ነው። እንግዲህ ከዚህ በፊትም ያው ሐዲሱን አስቀምጠናል። በጣም አስፈሪና አደገኛ ሐዲሶችን ከዚህ በፊት አይተናል፣ የሚያስጨንቁ ማለት ነው። ዛሬም መጨመር ይቻላል። አቡ በርዛ ባለፈው አይተነዋል የሳቸውን መሰሉ الذي يعلم الناس الخير وينسى نفسه مثل الفتيلة تضيء للناس وتحرق نفسها رواه البزار وصححه الألباني። አቡ በርዛ በአስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? መሰሉ الذي يعلم الناس الخير ሰዎችን መልካም የሚያስተምር አሉ፣ አምሳያው አሉ። ሰዎችን መልካም የሚያስተምር ሰው አምሳያና ወይንሳ ነፍሰሁ ራሱን የሚረሳ ሰውየው የሚያስተምረውን ዒልም በሱ ህይወት ላይ ካላመጣው ራሱን ረስቷል ማለት ነው። ራሱን ትቷል፣ እርግፍ አድርጎ ትቷል። ይህን የሚያደርግ ሰው አሉ መሰሉል ፈቲለቲ ቱዲኡ ሊናስ ወቱሕሪቁ ነፍሰሃ፣ ልክ እንደ ማብራት ነው፣ እንደ ፋኑስ፣ እንደ ሻማ ራሱ እየቀለጠ ለሰዎች የሚያበራ ነው አሉ። ራሱ እየጠፋ። አላሁ አክበር። አላህ ይዘንልን። ሐቂቃ በቃ አምሳያዋን እኮ ቁጭ አደረጓት ነብዩ ዓለይሂ ሰላቱ ወሰላም። ይቀራል፣ ይማራል፣ ተግባር ዜሮ ነው። ሌሎችን ያስተምራል፣ ሌሎችን ይከለክላል፣ ለራሱ ግን ተግባር የለውም፣ ዜሮ ነው። እዛ ወንጀል ውስጥ ተዘፍቆ ነው የሚታየው። የሚከለክለው ወንጀል ውስጥ ተዘፍቆ ነው የሚታየው። እና ሐቂቃ እንዲህ አይነት ነገሮች ራሱ የዒልምን ሐላዋ የዒልምን ጥፍጥና እንዳናገኝ ይከለክሉናል። ብዙዎቻችን እኮ የተጋረድንበት ይሄን ጥፍጥና የዒልምን ጥፍጥና እንዳናገኝ የጋረዱን ትልልቅ ወንጀሎች አሉ፣ እኛና አላህ የምናውቃቸው። እነዛን አጥፉ፣ እናጥፋ። አላህና እኛ ብቻ የምናውቃቸው ትልልቅ ወንጀሎች አሉ። ይኸው ልክ ራሱ እንደ ሻማ እየቀለጣሉ እኮ ለሌላው ያበራል፣ ያንጸባርቃል፣ አያሌዎች ይማሩበታል፣ ለራሱ ግን አይሆንም። አላህ ይዘንልን። ወላሂ በጣም ከባድ ሐዲስ ነው። ስለዚህ በዒልም አወሳሰዶች ላይ የምናስተካክለው ነገር ካለ በመጀመሪያ ደረጃ ራስን መፈተሽ ግድ ነው። አንድ ሁለት ሶስት ሰለፎችን እስኪ እንይ። ለምሳሌ ኢማሙ አሕመድ ምን ይላሉ? ما كتبت حديثا إلا وقد عملت به ይላሉ። አንድን ሐዲስ አልጽፍም በስራ የተረጎምኩት ቢሆን እንጂ። حتى مر بي الحديث أن النبي صلى الله عليه وسلم احتجم وأعطى أبا طيبة دينارا فاحتجمت وأعطيت الحجام دينارا አሉ። አንድ ሐዲስ مر بي الحديث አሉ። አንድ ሐዲስ ወደ እኔ መጣሉ። ምን የሚል? ነቢዩ ዓለይሂ ሰላቱ ወሰላም ታግመው አቡ ጠይባ አግሟቸው አንድ ዲናር ከፈሉ ሰጡ ለታገሙበት የሚለውን ሐዲስ ስማር ስቀር አሉ فاحتجمت አሉ። الله أكبر፣ እኔም ታገምኩኝ አሉ። መታገም እኮ አስፈልጓቸው ላይሆን ይችላል በሰዓቱ። በቃ ሐዲሱን በስራ ለማዋል ሲባል ብቻ ሂጃማ አደረግኩኝ አሉ፣ ታገምኩኝ አሉ። وأعطيت الحجام دينارا፣ ከዚያ ላገመኝ ሰውዬ አንድ ዲናር ሰጠሁኝ አሉ። الله أكبر። ፍቅራቸው እስኪ የሰለፎቻችንን እዩት፣ አስቡት። እያንዳንዷ ነገር እኮ ነው። እኛ እኮ የማይከብደው በቃል እንኳን ማለት ሐዲስ እንኳን ስንቀራ እኮ አስተካክለን ሶላዋት አንልም ብዙዎቻችን። የነቢዩ ዓለይሂ ሰላቱ ወሰላም ስም ሲነሳ እንኳን በአግባቡ ሶላት ዐለ ነቢይ አናወርድም ሁላችንም። በጣም ከዚህ በላይ ከዒልም ጥፍጥና ከዒልም በረከት ላይ መነሳት የለም። ሐቂቃ አላህ ይዘንልን። ወደድንም ጠላንም ደግሞ ፈላህ የምናገኘው ስኬትን ልናጣጥም የምንችለው የሰለፎቻችንን መንገድ ይዘን ጥርሳችንን ንክስ አድርገን በሱ ላይ ጸንተን ቢፈህሚ ሰለፍ እውቀትን ስንማር ብቻ ነው። አለበለዚያ ዝም ብሎ በየቦታው ገመድ ጉተታ፣ በየቦታው በመናቆር በብሽሽቅ ወላሂ ይሄ ኡማ ስኬትን አያመጣም። ይሄ ኡማ ስኬትን ሊያጣጥም የሚችልበት ብቸኛው መዳኛ መንገድ ተውሂዱ ላይ ቀጥ ብሎ በሰለፎች መንገድ ተውሂዱ ላይ ቀጥ ብሎ በእነሱ አረዳድ ደግሞ እውቀትን ሲፈልግ ብቻ ነው። አለበለዚያ አደጋ ነው። ሌላው ሱፊያኑ ተውሪም እንደዚሁ ምን ይላሉ? ما بلغني عن رسول الله صلى الله عليه وسلم حديث قط إلا عملت به ولو مرة واحدة። ከነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ አይደርሰኝም ለእኔ በስራ በተግባር የተረጎምኩት የፈጸምኩት ቢሆን እንጂ ይሉናል ሱፊያኑ ተውሪ ታላቁ ሰለፍ። እኛ እንዴት ነን? እንፈትሽ እንፈትሽ። አለበለዚያ ዝም ብሎ ሐቂቃ ዝም ብሎ በባዶ እኔ ሰለፎች ተከታይ ነኝ ማለት ክህደት ነው የሚሆነው። እና ኢንሻአላህ በአጠቃላይ እንግዲህ በዛሬው ትምህርታችን ላይ በዋናነት እንግዲህ ለማስቀመጥ የፈለግኩት ምንድነው፣ በጣም ብዙዎቻችን ከእውቀት እየተከለከልን የእውቀትን ጣዕም እንዳናጣጥም ከሚያደርጉን ተግባራቶች ውስጥ አንዱ የተማርነውን በተግባር አለመተርጎማችን ነው። ይሄን እናስተካክል። እውቀታችን እንዲሰርጽ፣ እውቀታችን እንዲያድግና እንዲፋፋ፣ እውቀታችን ሸሪዓዊ እውቀታችን እንዲጎለብት ከፈለግን የምንማራቸውን ትምህርቶች በተደጋጋሚ ሙራጃዓ በማድረግ ከትንንሿ ሱናዎች ጀምረን መተግበር አለብን። ስንቶቻችንን አሁን የሱና ሶላት የምንሰግደው? እንግዲህ ሙአከድ የሆኑ በቀን ውስጥ 12 ረካዎች አሉ በዕድያና ቀብልያዎች። ስንቶቻችንን አሁን ይሄን በስራ የምንተረጎመው? قصرا في الجنة በጀነት ህንፃ ይገነባለታል ተብሏል። እነዚህን 12 ሱናዎች የሰገደ ስንቶቻችንን የምንጠባበቀው? የለም። የሱና ጾም ጾም የለም፣ በቃ ቀረ። ሁሉም በመጀመሪያ ደረጃ ወደ ሱና ሲገባ ጠበቅ ይላል። ከዚያ በኋላ ሱናው ላይ እየዘወተረ ሱናው ላይ እየተማረ ሲሄድ የመሳነፉ ነገር አለ። ስንቶቻችንን ዊትር የምንሰግደው? እንደው እስኪ በትንሹ እንኳን ጀምር። ደረጃቸው ትልቅ ነው፣ ለኛ ግን ትንንሽ ናቸው፣ ንቀናቸዋል። ስንቶቻችንን አዝካር የምንል በተግባር? ይሄ ተግባር ይሄ እኮ ነው።
ስንቶቻችንን ልብሳችንን ስናወልቅ ስናጠልቅ፣ መኪና ላይ ስንወጣ፣ ከቤታችን ስንወጣ አዝካሮች የምንለው? የለም የለም፣ አለቃ በቃ ሙፍቲ ደረጃ ደርሰናል። እኛ ሁሉን ነገር ጨርሰን አብቅቷል የኛ ነገር። ከዚህ በላይ መሸንገል፣ ከዚህ በላይ ውድቀት የለም። አሁንም ቆም ብለን እናስብ፣ እንፈትሽ። እያንዳንዱ የምንቀራው የምንማረው እውቀት በተግባር ሊተረጎም ይገባዋል። አለበለዚያ ያው ዝም ብሎ ያው የባዶ ልፋት ነው የሚሆነው። አላህ ይዘንልን። አላህ ሱብሓነሁ ወተዓላ እውቀታቸውን በተግባር ከሚፈጽሙት ከሚተረጉሙት ሰዎች አላህ ያድርገን። የዒልምን ትሩፋት የዒልምን ጥፍጥና የምናጣጥም አላህ ያድርገን። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንደሚታወቀው አላህ ስብሓነሁ ወተዓላ ባሮቹ በተለያዩ ነገራቶች ይፈትናል። በእስራት፣ በድብደባ፣ በበሽታ፣ በሀብት፣ በጤና፣ በስቃይ፣ በደስታ ወነብሉኩም ቢሸር ወልኸይር ፊትና እንዳለው አላህ በተለያዩ ነገራቶች በጥሩም በመጥፎም ይፈትናል። ዱንያ የፈተና አገር ናትና፣ ዱንያ የፈተና አገር ናትና الذي خلق الموت والحياة ليبلوكم የበላ አገር ናት። أيكم أحسن عملا። ይሄ አላህ ስብሓነሁ ወተዓላ ሱና ነው። ባሮቹን ይፈትናል። የኢማናቸው ጥንካሬ፣ በዲናቸው ላይ ያላቸውን ጽናት፣ በሐቅ ላይ ያላቸው ትዕግስት ምን አክል ነው የሚለው ነገር አላህ ስብሓነሁ ወተዓላ ለባሮቹ ይፋ ለማድረግ በተለያዩ ነገራቶች ይፈትናቸዋል። ዛሬ ላይ በሚገኙ ደካማ አናሳ በሆኑ ሙስሊሞች እንዲሁም አህለ ሱናዎች ላይ ይቅርና በእነዚያ በታላላቅ ነቢያቶች እንዲሁም ሰሓባዎች ላይ ሐቅ ላይ በመጽናታቸው ብቻ በጣም ብዙ እንግልት አሳልፈዋል፣ ተደብድበዋል፣ ብዙ ተሰቃይተዋል፣ ብዙ ስያሜ ተሰጥቷቸዋል። ለምሳሌ ያህል ነቢዩላህ ኢብራሂም አላህ ብቻ ነው ማመልከው፣ ከአላህ ስብሓነሁ ወተዓላ ውጪ በምታመልኳቸው ነገራቶች ሁሉ ክጃለሁ፣ ኢላ አለዚ ፈጠረኒ ፈኢነሁ ሰየህዲን፣ የፈጠረኝ ካልነበርኩበት ያስገኘኝ እሱ ጌታዬ አላህ እንጂ ከዚያ ውጪ ባለው ሁሉ ክጃለሁ ብለው በአላህ ብቸኛ አምልኮት ላይ በመጽናታቸው በዘመናቸው በነበሩ ሙሽሪኮች ብዙ ስቃይ አሳልፈዋል። በእሳት ተወርውረዋል። በእሳት ቀጥተዋቸዋል። ብዙ አንገላተዋቸዋል። ነቢዩላህ ሙሳ ከፊርዓውንና ከመሰሎቹ እንዲሁም ከተከታዮቹ ይህ ነው የማይባል ስቃይ አድርሶባቸዋል። ነቢዩላህ ኑህ ከህዝቦቻቸው በሚደርስ ብዙ የስቃይና የመከራ ጊዜ አሳልፈዋል። ይህም ብቻ አይደለም፣ የነቢያቶች ሁሉ መደምደሚያ በሆኑት በውዱ ነቢያችን ነቢ ዓለይሂ ሰላቱ ወሰላም ላይ ብዙ መከራ አልፏል። በመካ ሙሽሪኮች ተደብድበዋል፣ ተፈንክተዋል፣ ጥርሳቸው ተሸርፏል፣ ግንባራቸው ተፈንክቷል፣ የእንግዴ ልጅ በላያቸው ላይ ተጥሏል። ሌላም ብዙ ለመስማት የሚሰቀጥጡ መከራና ስቃይ በዓለማቱ ሁሉ ጌታ ነቢይ በሆኑት ውዱ ነቢያችን ላይ ደርሷል። ብዙ ነገር ደርሷል። ይህም ብቻ ላይ በእነሱም ላይ አልቀረም። በውዱ ሰሓቦች ላይ በተመሳሳይ መልኩ በመካ ቁረይሾች ብዙ እንግልት ደርሶባቸዋል። የያሲር ባልተቤቶች ብዙ ተሰቃይተዋል። ነቢይ ዓለይሂ ሰላቱ ወሰላም በዚያ ሰዓት ላይ አቅም የላቸውም፣ መከላከል አይችሉም። የያሲር ቤተሰቦች ያሲር፣ አማር ልጁ ሱመያ ተይዘው ተገርፈው ያ ሁሉ በስቃይ በጭካኔ ሲገደሉ ነቢ ዓለይሂ ሰላቱ ወሰላም አሉ እዛ ጋ ያ አሉ ያሲር ሰብረን ያ አሉ ያሲር ፈኢነ መውዒዱኩም አልጀና አው ከማ ቃለ ዓለይሂ ሰላቱ ወሰላም። የያሲር ቤተሰቦች ሆይ ጽኑ፣ ሶብሩ፣ ጽኑ፣ አላህ ጀነት ቃል ገብቷቸዋል፣ ማረፊያችሁ ጀነት ነው ከማለት ውጪ መከላከል አልቻሉም፣ አቅም የላቸውም። እንከላከላለን ቢሉ እነሱም ይታሰራሉ፣ ይያዛሉ፣ ያው ስቃይ ነው የሚደርስባቸው። ግን ጽኑ አሏቸው፣ ሰብረን ጽኑ፣ ታገሱ አሏቸው። ቢላል አሐዱል አሐድ በማለቱ ብዙ ነገር ተሰቃይቷል፣ ከባድ ስቃይ አሳልፏል። ሌሎችም ሰሐቦች በተመሳሳይ መልኩ ሌሎችም የሐቅ ባልተቤቶች ብዙ ተደርገዋል። በፈላ ዘይት ተቀቅለዋል። በፈላ ዘይት አጥንታቸው ከስጋቸው እንዲለይ ተደርጓል። ተመለሱ ከዲናችሁ፣ ተመለሱ ከዚህ ሐቅ፣ ያለበለዚያ ይኸው በተንተከተከ ዘይት ትገባላችሁ። ተመለስ፣ አንመለስም። ይከቷቸዋል። ስጋቸው ከአጥንታቸው ይለያል። ከኋላም ያለው ይመጣል። ይኸው እንደ ጓደኛህ እንዲሁ ነው የምትንተከተከው፣ ተመለስ፣ እኔ ችግር የለብኝም። ይከቱታል። አመጡት። ሌላኛውም ተመለስ፣ እንደዚሁ ነው የምትገባው። ላ ሲያለቅስ ኸላስ ተመልሷል ማለት ነው። በቃ መልሱት፣ ከዲኑ ይመለሳል ማለት ሲያለቅስ፣ ላ ላ ላ እኔ ማለቅሰው እኔ ይሄ አሳስቦኝ ይሄ በሞቴ በዚህ በዘይት መክተቴ አይደለም። አላህ በፀጉሬ ልክ ህይወት ሰጥቶኝ ለእስልምናዬ ለዲኔ ብሰቃይ ነው የተመኘሁት። ይሄ ነው ያስለቀሰኝ። ተመልከቱ ጽናታቸው፣ ተመልከቱ ሰብራቸው። ሌሎች በመጋዝ ለሁለት ተሰንጥቀዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንደ እንጨት በመጋዝ ከላይ ከጭንቅላታቸው ለሁለት ተሰንጥቀው መሬት ላይ ወድቀዋል። በሞቀ ብረት ሌሎች ተተኩሰዋል። በሞቀ በጋለ ብረት አካላቸው እዛ ላይ ተጥለዋል። እስከነ ህይወታቸው በጉድጓድ ተቀብረዋል። በህይወቱ እያለ እያየ ጉድጓድ ተቆፍሮ እዚያ ላይ ተደርጎ ላዩ ላይ አፈር ተጭኖበታል። ታፍኖ ሞተዋል። በክብር እንዳይሞቱ እንደ እንስሳ ታርደዋል፣ ተዘልዝለዋል፣ ብዙ ስቃይ አሳልፈዋል። እንደ እባብ በገመድ ተንጠልጥለዋል። ከዚያም በኋላ የመጡ የሐቅ ባልተቤቶች ዑለሞች፣ መሻይኾች ብዙ ተንገላተዋል። ኢማሙ አሕመድ ረሒመሁላሁ ተዓላ ቁርአን መክሉቅ አይደለም የአላህ ቃል ነው በማለታቸው ብዙ ግፍ አሳልፈዋል። ከግርፋት የተነሳ ከግርፋት ብዛት የተነሳ ቆዳቸው ከጥቅም ውጪ ሆኖ ሐራስ ቆዳቸው አያገለግልም ይነሳ ተብሎ በምላጭ ቆዳቸው ተነስቷል። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ሐቅ ላይ በመጽናቱ የሰሓቦችን አቂዳ እምነት ይፋ በማድረጉ በዘመኑ ከነበሩ ሙብተዲዖች በመጋፈጡ ብዙ ታስሯል። እድሜው ያኔ ብዙውን እስር ቤት አሳልፏል እዚያ እስኪሞት ድረስ። ሼህ መሐመድ ቢን አብዱል ወሃብ አንድ አምላክ ብቻ ይመለክ በማለቱ ብዙ ስቃይ፣ ብዙ እንግልት፣ ብዙ መከራ አሳልፏል። ሌሎችም የዲን ባልተቤቶች በዚህ ሁኔታ መጥተዋል። ይሄ የአላህ ሱና ነው። ኧረ ስንትና ስንት ለመስማት የሚሰቀጥጥ ስቃይ አሳልፈዋል። ታሪክን ወደ ኋላ ብንመለከት ወደ ኋላ ብናይ በሐቅ ሰዎች የደረሰ ፊትና ክብደቱ ይሄን ነው ተብሎ የሚታሰብ አይደለም። ከተራራ የበለጠ የገዘፈ ነው። ሆኖም ግን ጸንተዋል። በጽናት በትዕግስት በዱዓ አላህ ወደ አላህ በመመለስ ለሱ በመተናነስ ያንን ሁሉ ድቅድቅ ጨለማ ተሻግረው የኢስላምን ጮራ ለዓለም አደርሰዋል። ሐቂቃ በሐቅ ላይ ጸንተው ራሳቸው እንደ ሻማ እያቀለጡ ለኛ አብርተዋል፣ ለኛ አብርተዋል። ስለዚህ በዘመናችን በሚደርሰው ግፍ በሙስሊሞች በአህለ ሱናዎች በሰለፊዮች ላይ የሚደርሰውን ግፍ፣ መከራ፣ በደል፣ ስቃይ ከቀደምቶች አንጻር ሲታይ የሚወዳደር አይደለም፣ በጭራሽ አይገናኝም። የነዚያ የከበደ ነው፣ የገዘፈ ነው። ስለዚህ ልንጸና ይገባል። ይህን ልናውቅ ይገባል። ዲኑ አብሽሩ ጠባቂ ያለው የዲኑ ባለቤት አላህ ነው። ورضيت لكم الإسلام دينا اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ የወደደው ለሰው ልጆች ሁሉ ያወረደው ዲን ነው። ጠባቂው አላህ ነው፣ እኛ አይደለንም። ሙስሊሞች ስለተገደሉ፣ መስጂድ ስለተቃጠለ፣ መስጂድ ስለፈረሰ፣ ቁርአን ስለተቃጠለ እስልምና ይጠፋል ብለህ እንዳሰጋ፣ ሙስሊሞች ይጠፋሉ ብለህ እንዳሰጋ። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛው ነን ያወረድነው የምንጠብቀውም እኛ ነን ብሎ አላህ Subhanahu Wa Ta'ala ዋስትና ገብቶለታል። እንኳን የዛሬዎቹ ደካሞች የዛሬዎቹ እነዚህ ካፊሮች ይቅሩና በነ ፊርዓውን በእነዚያ ዘመን እንኳን የነበሩት እስልምናና ሙስሊሞችን ሊያጠፉ በጭራሽ አልቻሉም። እስልምና ሲጨኮን ይበልጥ ከፍ የሚል ዲን ነው። አጠፋነው ሲሉ ይበልጥ የሚበራ ዲን ነው። ሙስሊሞችን አዳከምናቸው ሲሉ የበለጠ አላህ የሚያጠነክርበት የሆነ ዲን ነው።
ይሄው እያየን ነው በሚከሰተው ክስተት መስጂድ አቃጠልን ሲሉ፣ ሙስሊሞች አሰቃየን ሲሉ የራሳቸው ሰዎች እየታዘቧቸው ስለ እስልምና እያወቁ ብዙዎች ቄሶች ሳይቀሩ እንኳን ወደ እስልምና እየገቡ ነው። በዚህ እንኳን በምናየው ክስተት ይሄ ልናውቅ ይገባል። ይሄ ልናውቅ ይገባል። ሙስሊሞች ይፈተናሉ። በእርግጥ እንደዚህ ነው፣ ይሰቃያሉ፣ ይታሰራሉ፣ ይደበደባሉ፣ ብዙ ስቃይ ይደርስባቸዋል። ይሄ ፈተና ይደርስባቸዋል። ስለዚህ ይህን ፈተና ምንወድቅ መሆን የለብንም። ከፈተና ወዳቂዎች መሆን የለብንም። እኛንም እነዚህም ግፍ አድራሾቹም ሁላችንም ከተወሰነ ጊዜ በኋላ ሟቾች ነን፣ ሀያጆች ነን፣ ታሪክ እንሆናለን። ልክ እኛ ስለ ፊርዓውን፣ ስለ ኢማም አህመድ፣ ስለ ሌሎችም ከነቢያቶችም ያኔ ከነቢዩ በኋላ በፊት ያሉትም ከዚያም በኋላ የመጡ መሻ የነሱ ታሪክ የምናወራ እነሱ ሄዱ እኮ። ግን በዚያ ሰዓት ላይ ያ ሁሉ ግፍ ሲያደርሱ የነበሩት፣ ያ ሁሉ ሲያሰቃዩ የነበሩት ዛሬ ማን ያውቃቸዋል? የት ነው ያሉት? ምን ደረሱ? ምንም ሄዱ በቃ። ግን እነዚያ የተሰቃዩትሳ ይኸው እስከ ዛሬ ድረስ በታሪክ እስከ መጨረሻው ይወሳሉ። ጸንተዋል፣ ሰብረዋል፣ ታግሰዋል። መጨረሻው ድሉ ለነሱ ነው የሆነው። ጊዜያዊ የሚደርሰው ነገር ማየት የለብንም። አላህ ለጥበቡ ነው ይህን የሚያደርገው ማወቅ አለብን። አንዳንዱ ይላል አላህ ምንድነው እኛ መቼ ነው ምን ያ ሐውለ ወላ ቁወተ ኢላ ቢላህ። ጽና እስቲ አንተ ምንድነው እያደረክ ያለኸው? የት ነው ያለኸው አንተ? በዲንህ ምን አክል ጸንተሃል? በሱና ላይ ምን አክል ጸንተሃል? ሶላትህ ላይ እንዴት ነህ? ሱና ላይ እንዴት ነህ? የነብዩ ሰለላሁ ዐለይሂ ወሰለም ሱና ምን እንዴት ነህ? إن تنصروا الله ينصركم እኮ ነው ያለው አላህ Subhanahu Wa Ta'ala። እንዴት ካፊሮች እንዲህ ያደርጉናል እንዲህ ይሆናል አትበል አንተ። ይሄ ሁሉ ሙሲባ የኛ ወንጀል ነው፣ የኛው ጥፋት ነው። እያንዳንዱ ሙሲባ አላህ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። በል እንደውም አላህ Subhanahu Wa Ta'ala ምን አለ? የሚደርስባችሁ እያንዳንዱ ሙሲባ فبما كسبت أيديكم እጃችሁ በሰራችሁ ወንጀል ነው። በል እንደውም እጃችሁ በሰራው በሁሉ አይደለም እየቀጣኋችሁ ያለሁት አለ አላህ። ويعفو عن كثير አብዛኛው ይቅር ይላችኋል። በትንሹ ነው እየቀጣን ያለው። ስለዚህ ወደ አላህ ልንመለስ ይገባል። ነብዩ አለይሂ ሰላቱ ወሰላም ምን አሉ? ተጠየቁ። ያ ረሱላላህ የአላህ መልእክተኛ ሆይ ተባሉ። አዩ الناس أشد بلاء ከሰዎች ሁሉ በላ ፊትና ሙሲባ የሚበዛበት ማን ነው ተባሉ። قال الأنبياء ነቢያቶች ናቸው። ተመልከቱ፣ ነቢያቶች የሐቅ ባልተቤቶች እንቁ የአላህ ባሮች እነሱ ናቸው በላ ፊትና የሚበዛባቸው። ثم الصالحون ከዚያ ደጋግ የአላህ ባሮች ነቢያቶች የተከተሉ፣ ثم الأمثل فالأمثل ከዚያም የነሱ አምሳያዎች የነሱን ፋና የነሱን መንገድ የሚከተሉ ሰዎች ናቸው ፈተና በና የሚበዛባቸው አሉ። ይሄ የመልእክተኛው ቃል ነው። ይሄው የሚተገበረውም ይህ ነው። ዛሬ ላይ የተያዙ የተደበደቡ የታሰሩ የተሰቃዩ ያሉት እነማን ናቸው? አህባሹ ነው? ሱፍዩ ነው? አይደለም። አብዛኛው እነሱ አይደሉም። ማን ነው እየተሰቃየ ያለው? የሱናው ባልተቤት ነው። ሱንዩ ነው። በዲኑ ጠንካራ የሚባለው የነቢያቶች መንገድ የሚከተለው ነው። ይኸው ነብዩ አለይሂ ሰላም የተናገሩትን ነው። ፈተና የሚበዛባቸው የሚሰቃዩት الأنبياء ثم الصالحون ثم الأمثل فالأمثل የነሱ መንገድ የተከተሉት ናቸው። ይኸው በግልጽ ያየነው። ስለዚህ ልንጸና ይገባል። ጌታችን አላህ Subhanahu Wa Ta'ala እንዳለው ወነብሉኩም ወለነብልወነኩም بالخوف والجوع ونقص من الأموال والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون ወደ አላህ የሚመለሱ ናቸው። ጥፋታችን ምንድነው ቢሉ ጥፋታቸው የሚያዩ እንጂ ምንድነው የት ነው የሚሉ አይደሉም። ጥፋታቸው ያያሉ፣ ወደ አላህ ይመለሳሉ። እኛም ወደ አላህ ተመላሾች ነን ይላሉ። ጥፋታቸው ይዘጋሉ፣ ወደ አላህ ይመለሳሉ፣ ወደ እሱ ይተናነሳሉ። ከዚያ አላህ በላኡን መጨረሻው ድሉ ለነሱ ያደርገዋል። ወስተዒኑ ቢሰብሪ ወሰላ አላህ ያለን ይህን ነው። እንዲህ አይነት ነገራቶች ሲገጥሙን፣ ጭንቅ፣ መከራ፣ ስቃይ ሲመጡብን፣ ከባባድ ጉዳዮች ሲያጋጥሙን አላህ እስቲዓና ታገዙ አለ። በምንድን ነው የምታገዙ? ቢሰብሪ ወሰላ በሶብር ታገዙ፣ በሶላትም እንደዚሁ ይለናል። ሶብር ያስፈልጋል፣ ጽናት ያስፈልጋል። ቸኳዮች ልንሆን አይገባም። ቸኳዮች ልንሆን አይገባም። ምንድነው እስቲ አንተ የት ላይ ነው ያለው? እስቲ ፈትሽ ራስህ። በሱና ላይ፣ በተውሂድ ላይ፣ በአቂዳ ላይ፣ በተውሂድ ላይ የት ላይ ነው ያለኸው? በመልካም ስራ ላይ፣ በሶላት ላይ እንዴት ነው ሶላት አምስት ወቅት ሰላት አልጀማዓ ትሰግዳለህ? እንዴት ነው ወንጀል በመራቅ ላይ እንዴት ነው ያለኸው? ያን ነው ማየት ያለብህ። ያንተ ወንጀል ያንተ ማመጽ ተጽዕኖ ነው ዛሬ ይሄ ነገር። አላህ የሚፈልገው ወደሱ እንድንመለስ ነው እንጂ ዲኑ ሊያጠፋ ወይም ሲያጠፉት አላህ አይቶ ዝም ይላል ማለት አይደለም።
ስለዚህ ልንነቃ ይገባል። ንቆች ልንሆን ይገባል። ወይብተለ ረጁል ሐስበ ዲኒሂ ቁወተን ወضዕፈን። ሰው የሚፈተነው በዲኑ ልክ ነው፣ በኢማኑ ልክ ነው፣ በቁዋው ልክ ነው። ይሄ በአሁን ሰዓት ላይ ያለው ፈተና ብቻ ለመሻይኾቹ ወይም ለታሳሪዎቹ ወይም ለተደብዳቢዎቹ ወይም ደግሞ ጥቃቱ የደረሰባቸው ቦታ ላይ ባሉ ሰዎች ብቻ የሚገደብ አይደለም፣ እኛንም ይመለከታል። ሁላችንም እየተፈተንበት ነው ያለው። ስለዚህ ተገቢ ያልሆኑ ጽሁፎችን በመጻፍ፣ ሶብርን የሚያሳጡ የሆኑ ቃላቶችን በመናገር፣ የተለያዩ ወንጀል ውስጥ በመግባት፣ አላህን በመጥፎ በመጠርጠር፣ ተስፋ በመቁረጥ በእንዲህ አይነት ነገር ውስጥ ልንገባ አይገባም። ልንጠነክር ነው የሚገባው። ትምህርት ሊሆነን የነዚያ የኋለኞቹ ታሪክ አይተን ምንድነው መጨረሻ ላይ ድሉ እንዴት ነው ያገኙት? ተፈትነዋል እኮ። ያ ድል ከማግኘታቸው በፊት ልክ ያኒ ወርቅ እንትን ላይ እንደሚጣራው ማለት ነው፣ እንክርዳዱ ከእንትኑ እንደሚጣራው ተጣርተዋል፣ ተፈትነዋል። የጸናው ጸንቶ ቆይተዋል። በሱ ዲን አላህ የበላይ አድርጓል። የወደቀው ወድቋል፣ የዘቀጠው ዘቅጧል፣ ሄዷል። ስም ምን እንደሆነ እንዳይ ታሪክ ረስቶታል። ስለዚህ እኛም ከታሪክ ልንማር ይገባል። ኢማሙ አህመድ ላይ እንዲህ ነገር ደረሰ፣ ኢማሙ ያኔ እንትን ላይ እንዲህ ነገር ደረሰ፣ ነቢያቶች ላይ እንዲህ ነገር ደረሰ፣ ሰሃቦች ላይ እንዲህ ነገር ደረሰ። ያ ደረሰ ብቻ እንዲህ ሆነ፣ ምንድነው ከጀርባ ምንድነው የመጣው? ያንን ፊትናስ ያንን ስቃይስ በምን ሁኔታ ነው ያሳለፉት የሚለው ነገር ማወቅና ያንን መከተል ያለብን። ድል ያለው በዚያ መንገድ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala እስላም ሙስሊሞችን ይነስር። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።